ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ህይወታቸውን እስኪ እንመልከተው። ረሱል ሰለላሁ ዐለይሂ ወሰለም ማን ነበሩ? የመጀመሪያ ትልቁ ስራቸው የአላህ ነቢይ፣ የህዝብ አስተማሪ፣ የመስጅድ ኸጢብ፣ የመስጅድ ኢማም ነበሩ ሰለላሁ ዐለይሂ ወሰለም። ይህን ነው ትኩረት ሰጠ የምናውቅ። ግን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከ28 በላይ ጦርነቶችን በመሪ ጀነራልነት ያዘመቱ የጦሩ ታማጆር ሹም ነበሩ ሰለላሁ ዐለይሂ ወሰለም። ጀነራል ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦችን ሞራል ሰጠው የሚያሰልፉ ጀነራል ነበሩ። ይሄኛ ዒባዳ ይመስልንማ። ረሱል ሰለላሁ ዐለይሂ ወሰለም የመስጅድ ኸጢብ፣ ኢማም፣ ነቢይ ብለናል። የአገር ጀነራል፣ የጦሩ ጀነራል ናቸው። መዲና የምትባለውን እስላማዊ ሀገር ያቋቋሙ የአገር መሪ ሰለላሁ ዐለይሂ ወሰለም መሪ እኮ ናቸው። አገር አስተዳዳሪ፣ መስጂድ ኮሚቴ አይደሉም። ረሱል ሰለላሁ ዐለይሂ ወሰለም የአገር መሪ፣ ያች ሀገር እንዴት መሄድ አለባት የሚያስተባብሩ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም መዲና ላይ እንደገቡ የመዲና ነዋሪያን የሁዳ፣ ክርስቲያን፣ ሙስሊም አለ። ይሄ የሚኖርበትን ህገ ደንብ ወሲቃ የሚባለውን ያረቀቁ የህግ ጠቢብ ነበሩ ሰለላሁ ዐለይሂ ወሰለም። ግልጽ ነው ወዳጆች። አንድ ሀገር የምትመራበትን ህገ ደንብ ያጸደቀ ምጡቅ ነቢይ፣ ኸጢብ ብቻ አይደለም ረሱል ሰለላሁ ዐለይሂ ወሰለም። መዲና ላይ እንደገቡ ለውጥን ያመጡ፣ አገር ላይ ሪፎርምን የሰሩ የሀገር መሪ ነበሩ። እንደምታስታውሱት ረሱል ሰለላሁ ዐለይሂ ወሰለም መዲና ሲገቡ መስጂዱን ሰሩ። ወደ መስጂዱ ሰው ዒሻ ለመሄድ ጨልሞታል። እንዴት ብሎ ይሄድ? ከዛም ሰሃቦችን አዘዙና ወደ መስጂዱ መዳረሻ ፖሎቹ ቁመው ፖሉ ላይ ጠዋፍ እንዲበራ አደረጉ። ግልጽ ነው። ሻማዎች እንዲበሩ ቀኝና ግራ ያደረጉ። ሰው ከርቀት ወደ መስጂዱ ሲያይ ብርሃን ነው ጎዳና። ምን አሏት ታዲያ? መዲነቱል ሙነወራ፣ የምታበራው ከተማ። ሪፎርም ፈጣሪ ናቸው። ለማህበረሰቡ ችግር change catalyst ነበሩ። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም። የሀገር ሽማግሌ ነበሩ። የሀገር ዳኛ ነበሩ። አሰጋጅ ብቻ አይደሉም። የሁዳውም ሙስሊሙም ክርስቲያኑ መጥቶ የሚዳኝባቸው ጠቅላይ አቃቤ ሕግ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። በአገሩ ቋንቋ ካላወራ ነው ዒባዳ አልመስለን እያለ ነው ወዳጆች። የህግ ባለሙያ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። የማህበረሰቡን ችግር የሚቀርፉ፣ የህዝቡን ረሮ ሰምተው መፍትሄ የሚሰጡ psychologist፣ psychiatrist ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አይነት ዘርፈ ብዙ ሚና የነበራቸው የአላህ ወደ ሰው ልጆች የላካቸው መልእክተኛ ናቸው። ሰለላሁ ዐላ ረሱልላህ። ይህን ሁሉ መተንተን ለምን መሰላችሁ ወዳጆች? ብዙ ጊዜ እዛ አካባቢ የሚሰራው ነገር ዒባዳ ስለማይመስለን፣ አጅር እንደማያስገኝ ስለምናስብ ሸሽተነዋል። ግሪደሩ መሆን መርጠናል። ማድቤታችን ውስጥ ገብተናል። ግን ይህን ስናገር አእምሯችሁ ውስጥ አንድ ጥያቄ እንደሚብሰለሰል እርግጠኛ፣ ግልጽ ነው። እንዴ ታዲያ ረሱል ሰለላሁ ዐለይሂ ወሰለም አገር የመሩት እኮ በህገ ቁርአን ነው፣ በህገ ሸሪዓ ነው። ይሄኛው እኮ ህገ መንግስት ነው የሚል ጥያቄ ውስጣችሁ የለም? ትንሽ ትንሽ አለች አይደል? ለዛ አንድ ደሊል ከታሪክ ልሳብ። ነቢዩላህ ዩሱፍ ዓለይሂ ሰላም እሳቸው በነበሩበት ዘመን አገሪቱ የምትመራው በህገ ጣዖት ነበር። ግልጽ ነው፣ ግልጽ ነው ወዳጆቼ። በህገ ጣዖት ነው የምትመራው። የኩፍር ስርዓት ነው የነበረው። እርሳቸውንም በወንጀል በዝሙት ወንጅሎ እስር ቤት ውስጥ ለመወርወር እዝነት የሌለው ማህበረሰብ፣ እዛ ማህበረሰብ ውስጥ መፍትሄ በማምጣታቸው ንጉሱ አስጠራቸው። ከንጉሱ ፊት ከቀረቡ በኋላ ወዳጆች ስሙት፣ ስልጣን ልስጥ ተቀበል አይደለም የተባሉት፣ ስልጣንን ጠየቁ። اجعلني على خزائن الأرض፣ እኔን የግምጃ ቤቱ ኃላፊ አድርገኝ። ለምን?
إني حفيظ عليم፣ እኔ ጠባቂና አዋቂ ነኝ አሉ ነቢዩላህ ዩሱፍ ዓለይሂ ሰላም። ስልጣንን መጠየቅ አይደለም ሲሰጡ መቀበል፣ መጠየቅ የማን ሱና ነው? የማን ሱና ነው? የነቢያት ሱና ነው። ዑለማዎቹ ምን ይላሉ? ታሪካቸው ላይ ተፍሲሩ ላይ ስትገቡ የነበሩበት የጣዖት ህግ ነው። ለዛም ነው ቁርአኑ ላይ ምን እናገኛለን? ወንድማቸው ቤንጃሚን ሰረቀ ተባለ። ነቢዩላህ ዩሱፍ ወንድማቸው ማስቀረት ፈልገዋል። በእርሳቸው ህገ መንግስት ቢሆን፣ አገሪቱ በምትተዳደርበት ህግ ቢሆን፣ ነቢዩላህ ዩሱፍ ወንድማቸው መያዝ አይችሉም። ወይ ይገደላል ወይ ይታሰራል። ታዲያ ምን አደረጉ? አጮለቁና ወደ ነቢዩላህ ያዕቁብ ሸሪዓ ተመለሱ። እናንተ ዘንድ የሰረቀ ሰው ቅጣቱ ምንድን ነው አሏቸው። እዛው ዕቃው የተገኘበት ሰው ለ2 ዓመት ባሪያ ይሆናል አሏቸው። ግልጽ ነው። ወንድማቸው ነፈፍ አድርገው መለስ አሏ። ما كان ليأخذ أخاه في دين الملك፣ በንጉሱ ህገ ደንብ ቢሆን ወንድሙ መያዝ አይችልም። የነበሩበት ህግ ሸሪዓዊ ህግ አልነበረ። የያዕቁብን ህግ የሚከተል አልነበር። በዛ system ውስጥ ገብተው ግን አገሪቱ ላይ ሪፎርም አመጡ፣ ተሃድሶን አረጋገጡ። ያውም ሀታ ሙአሪኮቹ የጉዟቸውን ያህል አልተሳካላቸውም ይላሉ። ግብፅ ሙሉ ለሙሉ ወደ እስልምና መለወጥ አልቻሉ። በኩፍር system ውስጥ ገብተው ተሃድሶን ለማምጣት ጣሩ። ይህ የማን ፈለግ ነው? የነቢያት ፈለግ ነው ወዳጆች። ይሄ እኮ ህግ እንትን ነው፣ እዚህ ውስጥ መግባት ምናምን የነካ እንጨት ነው፣ አይሰራም። እኔ የሁዳዎቹ ጠፍጥፈው የሰጡን አንዲት አባባል ያለች ይመስለኛል። السياسة عين النجاسة እንላለና ፖለቲካ ምናምን የነካ እንጨት ነው ማለት ነው ሲተረጎም። ይህች እነሱ የሰጡን ይመስለናል። ለእኛ ፖለቲካ አይረባም ብሎ አስጣሉንና ከላይ ሆነው ገዙን። ግልጽ ነው። ምናምን የነካ እንጨት አይደለም። ከተጠቀምክበት አገር ላይ ተሃድሶ ማምጣት የምችልበት ቁልፍ መሳሪያ ነው ፖለቲካ። ስለዚህ ግሪደሩ አትሁን ወዳጆች፣ ግሪደሩ አንሁን ነው ትልቁ መልእክቴ። ወደ ሀገራዊ ተሳትፎ እንምጣ። አንተ ካልተሳተፍክ ለዚች ሀገር ከአንተ የተሻለ ማን አላት? ሌላው እኮ ጠጭ ነው። ሌላው ሰራቂ ነው። ሌላው ውስጡ ችግር አለበት። ሌላው ለመመዝበር ነው የሚገባው። አንድ ትልቅ ፖለቲከኛ ጋር ነበርኩና ኡስታዝ አለ፣ አሁን የምታየው አብዛኛው ባለስልጣን ሁሉ ጠጭ ነው አለኝ፣ ሰካራም ነው አለኝ። እንዴት አልኩት። በየቀኑ የሰራው ህዝባዊ በደል አለዋል። ያንን ማታ በቢራ ተሸፍኖ መርሳት አለበት። አንተ ንጹህ እኮ ነህ። አንተ በሰው ንብረት አትቀልድም። አንተ ተጠያቂነት አላህ ዘንድ እንዳለብህ ታምናለህ። አሜሪካ ውስጥ ለ10 ደቂቃ መብራት ቢጠፋ አሜሪካ በቢሊዮኖች ዶላር ነው የከሰረችው። ዝርፊያ ማለት ነው። ካሜራ የለማ፣ ግልጽ ነው። ካሜራ security ካሜራ የለም፣ ዝርፊያ ነው በቢሊዮን ዶላር። እኔ እናንተ መሃል ግን መብራት ቢጠፋ እቃውን አንነካውም። ለምን? ጨለማን የፈጠረው ጌታ ስለሚያይ። ይሄ ስሜት አለው አንተ ውስጥ ነው። አንተ ነህ ለቦታው የምትመጥነው። አንተ ካልገባ ማን ይገባል? የኤርዶጋን ኡስታዝ እርበካን፣ ነጅመዲን እርበካን አንድ አባባል ይላል። ለፖለቲካ ግዴለሽ የሆኑ ሙስሊሞች ለሙስሊሞቹ ግድ በሌላቸው ፖለቲከኞች ይመራሉ ይላል። ያለንበት እውነት ይሄ ነው አይደል? ግልጽ ነው። አገር ለውጥ ላይ ነች። እኔ እናንተ እጅ አጥፈን ተቀምጠናል። አንተ ነው ልትገባ የሚገባ። ኤርዶጋን ቱርክን እንደተረከባት በቅርብ ዓመታት ውስጥ ቱርክን 15ኛ የኢኮኖሚ ደረጃ ደረሳት። አንድ ትልቅ ምሁር ጠየቅኩታል። እንዴት እንዲለወጥካት አልኩት። ስለው ምን አለኝ? ሙስናን አቆምንና የአገሪቱን 20% የዓመት ወጯን ከዛ ሸፈነዋል። ግልጽ ነው። አዲስ አመራር መጣ፣ ንጹሐንን መደበ። 20% በቢሊየን ዶላር ማለት እኮ።
ንጹሐኖች እጅ ሲወድቅ አገር ትለወጣለች። ለዛ የምትመጥነው ደግሞ አንተ ነህ። ግልጽ ነው ወዳጆቼ። ዛሬ ምንድነው ኡስታዝ ሚያወራ እንዳትል፣ ግልጽ ነው። አገራዊ ተሳትፎ፣ አገራዊ ለውጥ ላይ ተሳትፎ መሳተፍ መቻል አለብን። ንግግሬን ለመቋጨት አንድ ምሳሌ ልስጣችሁ። አብዛኞቻችሁ ትዳር ይዛችኋል አይደል? ትዳር አለ ወዳጄ፣ ለምሳሌ ትዳር አለ፣ ልጆች አሉ። በትክክል ልጆቹን ያስተምራል አይደል? ትምህርት እንዳይቀሩ የትምህርት የወር እየከፈለ ያስተምራቸዋል። ልጆቹ እንዳይታመሙ እንክብካቤ ያደርግላቸዋል። ከታመሙ ይወስዳቸዋል ሕክምና። ግልጽ ነው። ያለብሳቸዋል፣ ደህንነታቸውን ይጠብቃል። ይሄ ቤት ማስተዳደር እንለዋል። ይሄ ሐራም ነው የሚል አለ መሃላችሁ ላይ አለ እንዴ? እሺ ይሄን ከፍ እናድርገውና ቀበሌ እናድርገው። ቀበሌ ደግሞ የሚባለው ልክ በተመሳሳይ ለአካባቢው መብራት እንዳይቋረጥ፣ ደህንነቱ እንዲጠበቅ፣ ውሃ እንዲኖረው የሚጠብቅ ሰፋ ያለ ተቋም ማለት ነው። ቀበሌን ወደ ክፍለ ከተማ አሳድጉት። አሁንም ኃላፊነቱ እየሰፋ ይሄዳል እንጂ ቤቱ ውስጥ ከምተገብረው ውጭ ስራ የለም። ወደ ጠቅላይ ሚኒስትሩ ሚና ነው። ለኢትዮጵያ ለሚባል ሕዝብ የሚጨነቅ፣ የሚያስተምር፣ ምግብ እንዲደርሳቸው የሚያደርግ፣ ጤና ተቋማት እንዲገነባ የሚያደርግ አመራር ማለት ነው። ባጭሩ ቤተሰብ ማስተዳደርና አገር ማስተዳደር አንድ ነው። ልዩነታቸው የወሰን ብቻ። ይሄ ጠባብ ነው፣ ያነ ሰፊ ነው። ጠቅላይ ሚኒስትር መሆን ሐራም ከመሰለ አባት መሆንም ሐራም ነው። ትስማማላችሁ? ማስፋት እኮ ነው። ቤትም የሚባል ማስተዳደር ነው። ቀበሌም ማስተዳደር ነው። ክፍለ ከተማ ማስተዳደር ነው። አገርም ማስተዳደር ይባላል። ወሰኑ ነው እንጂ የሚሰፋው ሁሉም ማስተዳደር። ይሄ ሶስት ሰው ነው የሚያስተዳድረው፣ ያ 3 ሚሊዮን ህዝብ ነው የሚያስተዳድረው። ልዩነት አለው። አገራዊ ተሳትፎ ላይ፣ ፖለቲካ ተሳትፎ ላይ ደካማ ሆነናል ወዳጆች፣ የበይ ተመልካች ሆነናል። የቅድሙ አባታችን እንዳሉነ ግሪደር ሁነናል። አገር ለውጠን አገርን ወደ ተሻለች ነገር አሳድገን የበይ ተመልካች፣ አሁንም መብት ጠያቂ የሚያሳዝን ውስጥ ነውና ያለነው። እባካችሁን ትምህርት ላይ እንሳተፍ፣ አስተዳደሩ ላይ እንሳተፍ፣ ሀገራዊ ለውጡ ላይ እንሳተፍ። ኢትዮጵያን ከአዲሱ አመራር ጋር አብረን ወደ ተሻለች ደረጃ እናሳድጋት እላለሁ። ሰለላሁ ወሰለም ወባረክ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።